ጤና ይስጥልን ክቡራትና ክቡራን የቻናላችን ተከታታዮች፣ ለሰዓቱ የደረሱንን አዳዲስና ወቅታዊ መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። የአዲስ አበባ ዩኒቨርሲቲ ሰራተኞች ተቋሙ ከፍተኛ በደል እያደረሰብን ነው ሲሉ ቅሬታቸውን ገለጹ። ለደህንነታችን ሲባል ስማችን አይጠቀስ ያሉት ሰራተኞቹ የኑሮ ውድነቱን ያላገናዘበ ዝቅተኛ የስራ ክፍያን ጨምሮ የሰራተኞችን የተለያዩ ቅሬታዎች ለመፍታት ሙከራ አያደርግም ሲሉም ተናግረዋል። ከ4,000 ብር በታች የሚከፈላቸው ሰራተኞችን እንዲያሳውቅ በሲቪል ሰርቪስ ቢጠየቅም ከ4,000 ብር በታች የሚከፈለው ሰራተኛ የለም በማለት መልሷል። ይሁን እንጂ ከ1100 ጀምሮ እስከ 4000 ብር ዝቅተኛ ወርሃዊ ደሞዝ የሚከፈላቸው በርካታ ሰራተኞች አሉ ነው ያሉት። ይህንም ገጽታውን ላለማበላሸት ሳያደርገው እንዳልቀረ ጠቁመዋል። የሰው ኃይል ያልተመደበባቸው በርካታ ክፍት የስራ መደቦች እንዳሉ ገልጸዋል። የሰራተኞቹን የስራ አቅምና የኑሮን ሁኔታ አስጠንቶ ሊያስተካክል አልቻለም የሚል ቅሬታም አቅርበዋል። እንዲሁም ከ5 ዓመታት በፊት ለዩኒቨርሲቲው ማህበረሰብ መኖሪያ ቤት ለመስራት አዲስ አበባ ውስጥ ሶስት ሰፋፊ ቦታዎችን የተረከበ ቢሆንም ግንባታው እስካሁን ካለመጀመሩም በላይ ምን ሁኔታ ላይ እንዳለ ማሳወቅ አይፈልግም ሲሉም ጨምረው ተናግረዋል። ይህ የሰራተኞቹን የቤት ችግር ይፈታል የተባለ ፕሮጀክት በቀድሞው የዩኒቨርሲቲው ፕሬዝዳንት ዶክተር አድማሱ ጸጌ አስተዳደር ወቅት ባለ 300 ገጽ ጥናት ተደርጎ ወደ ተግባር እንደሚገባ የተገለጸ ቢሆንም አሁን ያለው አስተዳደር ግን ኮሚቴውንም አፍርሶ ሰራተኛውን በኮንዶሚኒየም ተደራሽ የሚል ምላሽ እየሰጠ ነው። ስለሆነም ዩኒቨርሲቲው በአፋጣኝ መፍትሄ ሊሰጥ ይገባል ነው ያሉት። እንዲሁም የግቢውን ሰራተኞች አቅምና መጠን ያላገናዘበ ሁለት የሰራተኞች መመገቢያ ካፌ ብቻ መኖሩን ጠቅሰው ካሉትም በ45 ብር መመገብ አቅቷቸው ከዩኒቨርሲቲው አቅራቢያ ከሚገኘው የመንግስት ገዥና ንብረት ባለስልጣን የሰራተኞች ካፌ ሂደው ምሳ የሚመገቡ ሰራተኞች መኖራቸውንም ገልጸዋል። ሌሎች ተቋማት ለሰራተኞቻቸው ከዚህ በእጥፍ ባነሰ ዋጋ እንደሚያቀርቡም አክለዋል። ከአሁን በኋላ ባህሉን የሚነጠቅ ትውልድ አይኖርም ሲሉ ጌታቸው ሽፈራው በማህበራዊ ትስስር ገጻቸው ገለጹ። ትህነግ ከአማራ ክልል ጥሬ ዕቃ ወስዶ ጨምሮበት የሚሸጠው ብዙ ነበር። በእርግጥ ከመላ ኢትዮጵያ ነው። ከአፋር ጨው ወስዶ አዲግራት ጨው ብሎ ይሸጠው ነበር። ከቡሬና ደብረ ታቦር ባህር ዛፍ ወስዶ ትግራይ ውስጥ ችፑድ አድርጎ ይሸጠው ነበር። ብዙውን ወስዶ ለሽያጭ ያቀርበው ነበር። ከሌላ ወስዶ ለገበያ ዋለው ግን ጥሬ ዕቃ ብቻ አይደለም፣ ባህልን ጭምር ነው። ቱባ ባህሉን ከአማራ ክልል ወስዶ ስፖንሰሮች ፈልጎለት በዘመናዊ ልብስ አሽበርቆ ዘመናዊ የጸጉር አሰራር ጨምሮበት በኮንሰርት አግዞት በርካታ ገንዘብ አውጥቶበት የትግራይ በዓል አስመሰለው። ዛሬ በዋግ ህምራ፣ ላሊበላ፣ ራያ፣ በለሳ፣ ጃናሞራ፣ መተማ፣ ደንቢያ ወዘተረፈ የሚከበረው የሻደይ ሶለል አሸንድዬ በዓል ቱባ ባህል ነው። መቀሌ ላይ ይደረግ ከነበረው በተቃራኒ ባህሉን የማያውቁት ከተሜዎች ሳይሆኑ በልጅነታቸው አሸንድዬ እየነቀሉ ያደጉ ሴቶች የሚያከብሩት ነው። ይህን እምቅ ባህል ወስዶ ቀሽቦ አብረቅራቂ አድርጎ ትህነግ በአደባባይ በሚዲያ ሸጠው። በ20 ምናምን ዓመት የራሱ ባህል አስመሰለው። ገንዘብ የበዛበት የትህነግ የባህል ሽያጭ ብዙ ሰዎችን አሳስቶ ነበር። ሌሎች አካባቢዎች እንዲቀዘቅዝ ተደርጎ መቀሌ እንዲደምቅ ተደረገ። ጥሬ ዕቃን ወስዶ በፋብሪካ ምርቶ ሽጦ የራሱ ያስመስል የነበረው ትህነግ ቱባውን ባህልም በጥናት ህዝብ ውስጥ ይገባል ባለው መልኩ የራሱ አስመስሎ አስተዋውቋል። ካሁን በኋላ ግን ጥሬ ዕቃውንም ባህሉንም የሚነጠቅ ትውልድ የለም። ባህሉን ራሱ ያስተዋውቃል እንጂ በሌሎች ተቀሽቦ ሲሸጥ ቁጭ ብሎ አይመለከትም። ራሱ ያሳድገዋል እንጂ ሌላ ለሸቀጥ ሲያውለው ባይተዋር አይሆንም ሲሉ በማህበራዊ ትስስር ገጻቸው ጽፈዋል።
በደብረ ብርሃን ከተማ ወይንሸት ካምፕ ለሚገኙ ለ300 ተፈናቃዮች የማዕድ ማጋራት ፕሮግራም ተካሂዶ ከተመገቡት ውስጥ 117ቱ መታመማቸው ተገልጿል። የከተማዋ ጤና መምሪያ ኃላፊ በቀለ ገብሬ በሰጡት መግለጫ እንደገለጹት ነሐሴ 15 ቀን 2014 ዓ.ም በወይንሸት መጠለያ ካምፕ ውስጥ ከሚገኙ ተፈናቃዮች ውስጥ ለ300 ተፈናቃዮች የማዕድ ማጋራት ፕሮግራም መካሄዱን ገልጸው ከተመገቡት ውስጥ 117ቱ መታመማቸውን አስረድተዋል። ችግሩ እንደተከሰተም የከተማው አመራሮች፣ የጸጥታ መዋቅር አካላትና የጤና ባለሙያዎች ባደረጉት ርብርብ የታመሙትን ወገኖች በፍጥነት ደብረ ብርሃን ሪፈራል ሆስፒታል፣ 04 ጤና ጣቢያ፣ አየር ጤናና ጠባሲ ጤና ጣቢያዎች በመውሰድ እንዲታከሙ ማድረግ መቻሉን አብራርተዋል። በተደረገው ፈጣን ጥረትና ርብርብ ታመው ከነበሩት ውስጥ 116ቱ ወደ መጠለያ ጣቢያቸው መመለሳቸውን አረጋግጠው አንድ ሰው ግን አሁንም ሕክምናውን እየተከታተለ እንደሚገኝ አመላክተዋል። ከምግቡ ጋር ተያይዞ ለተፈጠረው ችግር መንስኤው ምን እንደሆነ ለማወቅ ለደብረ ብርሃን ሬፈራል ሆስፒታል ናሙናው ተሰጥቶ በምርመራ ላይ እንደሚገኝ ያስረዱት በቀለ ውጤቱ እንደደረሳቸው ለሕዝብ ይፋ እንደሚደረግ አሳውቀዋል። የችግሩን መንስኤ ውጤት እንደደረሰ ትክክለኛውን መረጃ በድጋሚ ይፋ እስከሚደረግ ድረስ ህብረተሰቡ በትዕግስት እንዲጠብቅ ኃላፊው ማሳሰባቸውን ከከተማው አስተዳደር ኮሚኒኬሽን ቢሮ ያገኘነው መረጃ ያመላክታል። በኦሮሚያ ክልል ምስራቅ ሸዋ ዞን ቦሰት ወረዳ 20 ንጹሐን በታጣቂዎች መገደላቸው ተገለጸ። በኦሮሚያ ክልል ምስራቅ ሸዋ ዞን ቦሰት ወረዳ ቦሌ ቀበሌ 20 ንጹሐን ሰዎች በታጣቂዎች መገደላቸውን ከስፍራው በቅርብ ርቀት የነበሩ ታማኝ ምንጮች ገልጸዋል። ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ የአካባቢው ነዋሪዎች 20 ንጹሐን ዜጎች በኦነግ ሸኔ ታጣቂዎች ተጨፍጭፈዋል ሲሉ ነው እማኝነታቸውን የተናገሩት። ሁነቱን በመከታተል ላይ እንደነበሩ የተናገሩት ምንጮች ባብራሩት መሰረት የታጣቂ ቡድኑ አባላት የግድያ ጥቃቱን ያደረሱት በነሐሴ ወር መግቢያ 2014 ሲሆን ቦታውን ዘልቆ ያየውና ሁኔታውን የዘገበው ጋዜጠኛ የለም ነው ያሉት። እንደ ገለጸው ከሆነ ግድያው የተፈጸመው በሁለት ተከታታይ ቀናት ማለትም ባሳለፍነው ነሐሴ 1ና 2 2014 ዓ.ም ሲሆን መንግስት መፍትሄ ለመስጠት ፍቃደኛ ባለመሆኑ ጋዜጠኞች እንኳን ሁኔታውን አለመዘገባቸው ከጥቃቱ በላይ ሀዘን ሆኖብናል የሚል ቅሬታ አንስተዋል። የግድያ ጥቃት አድርሰዋል የተባሉት ታጣቂዎቹ አመጣጣቸው ምንጃር ተብሎ ከሚጠራው አካባቢ በሚዋሰነው ልዩ ስሙ 55 በተሰኘው ስፍራ ወደ ቦሌ ቀበሌ ማለትም በላይኛው አዋሽ አግሮ ኢንዱስትሪ በመዝለቅ መሆኑን የዓይን እማኞች ተናግረዋል። ታጣቂ ቡድኑ ከዚህ በፊት ምንጃር አካባቢ በደረሰው ዘረፋ ዋጋቸው ከ700 ሺህ ብር በላይ የሚገመቱ ከብቶችን እንደወሰደ ያስታወሱት ምንጮች አሁንም የሟቾቹ በርካታ ንብረት ስለመዘረፉ ገልጸዋል። ጥቃት የተሰነዘረባቸው የቦሰት ወረዳ ቦሌ የላይኛው አዋሽ ነዋሪዎች በከፋ ሁኔታ ተጨፍጭፈዋል ነው የተባለው። የትግራይ ኃይሎችን ደግፈው ጽፈው የነበሩት የሙሴቬኒ ልጅ አዲስ አበባ ገቡ። ግብዣው በጠቅላይ ሚኒስትር አብይ አህመድ የተደረገ መሆኑን የኡጋንዳ ጋዜጦች ጽፈዋል። በተያዘው ዓመት ጥቅምት ወር ላይ የትግራይ ክልል ኃይሎችን ደግፈው በትዊተር ሰሌዳቸው ላይ ጽፈው የነበሩት የኡጋንዳው ፕሬዚዳንት ዩዌሪ የሙሴቬኒ ልጅ ጄኔራል ሙሆዚ ካይኔሩጋባ አዲስ አበባ ገብተዋል። የኡጋንዳ የምድር ጦር አዛዥ የሆኑት አነጋጋሪው ጄኔራል ለይፋዊ የስራ ጉብኝት አዲስ አበባ መግባታቸውን የኢፌዴሪ የውጭ ጉዳይ ሚኒስቴር ትላንት እሁድ ነሐሴ 15 2014 ዓ.ም አስታውቋል። ጄኔራሉ አዲስ አበባ ሲደርሱ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር አቶ ተመስገን ጥሩነህ አቀባበል አድርገውላቸዋል። ጄኔራሉ በአዲስ አበባ ጉብኝታቸው የኡጋንዳው የውጭ ጉዳይ ሚኒስትር ዴኤታ ኦኬሎ ኦሪየም እና ሌሎች የደህንነትና ወታደራዊ ከፍተኛ አመራሮች አስከትለዋል። የሀገራችን መገናኛ ብዙኃን እንደዘገቡት ከሆነ ጄኔራሉ ወደ አዲስ አበባ ያቀኑት ከፌዴራል ጠቅላይ ሚኒስትር አብይ አህመድ በቀረበላቸው ግብዣ ነው። ጄኔራሉ በተያዘው ዓመት ጥቅምት ወር ከፌዴራል መንግስቱ ጋር ጦርነት ውስጥ የሚገኙትን የትግራይ ኃይሎች በመደገፍ በትዊተር ገጻቸው ላይ መልእክት አስፍረው ነበር። ሙሆዚ በመልእክታቸው የትግራይ መከላከያ ኃይሎችን የቆማችሁበትን ዓላማ እደግፋለሁ፣ የትግራይ እህቶቻችን የደፈሩና ወንድሞቻችንን የገደሉ መቀጣት አለባቸው ብለዋል። ከአዋሽ 7 ወደ አባ ሳሙኤል እስር ቤት የመጡ እስረኞች የድረሱልን ጥሪ ያቀረቡ። ከአዋሽ 7 ወደ አዲስ አበባ ስንመጣ ብዛታችን 45 ነበር። ከዚህም ውስጥ ሁለት ሴቶችን ሜክሲኮ ወደሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ ወስደዋቸዋል። የቀረነው 43ታችን ደግሞ ጠያቂም ሆነ አስታዋሽ አጥተን ፍርድ ቤትም ሳንቀርብ መርማሪ ፖሊስ ሳያናግረን እስካሁን በአባ ሳሙኤል እስር ቤት ታጉረናለን። አሁን ወደ ሜክሲኮ የፌዴራል ፖሊስ ቢሮ እንደምንወሰድ ቢነገረንም ግልጽ ምክንያቱ ግን እንድናውቀው አልተደረገም። ወዴት ሊወስዱን እንደሚችሉም አናውቅም። ሕይወታችን አደጋ ላይ ነው። ፍትህ የሌለበት ሀገር ላይ የግለሰብ እስረኛ ሆነናል። ስለዚህ ሁላችሁም ስለኛ የሚገዳችሁ በሙሉ ድምጽ ትሆኑን ዘንድ እንጠይቃችኋለን ብለዋል። ከዚሁ ጋር በተያያዘ የግፍ እስረኛው አቶ ስንታየው ቸኮል ተጨማሪ 7 ቀናት ተሰጥቷቸዋል። ዛሬ ነሐሴ 16 2014 ዓ.ም አራዳ ምድብ ችሎት የመጀመሪያ ደረጃ ፍርድ ቤት ቀርበው የነበሩት አቶ ስንታየው ቸኮል ለነሐሴ 23 2014 ዓ.ም ተቀጥረዋል። በመጀመሪያ በባህር ዳር ከተማ በመቀጠል በፌዴራል ፖሊስ አዲስ አበባ ሜክሲኮ በሚገኘው የፌዴራል ፖሊስ ምርመራ ታስረው የነበረ መሆኑ ይታወሳል። በሁለቱም እስሮች የ30 ሺ ብር ዋስና የ100 ሺ ብር ዋስ ተፈቅዶላቸው የከፈሉ ቢሆንም አሁንም ለሶስተኛ ጊዜ ሳይለቀቁ በሌላ እስር በአዲስ አበባ ፖሊስ ቁጥጥር ስር ይገኛሉ። ከእስሩ በተጨማሪ አቶ ስንታየው ቸኮል በኩላሊት ህመምና በደም ግፊት ተይዘው እየተሰቃዩ ይገኛል። በፌዴራል ፖሊስ ወንጀል ምርመራ ስር በነበሩበት ጊዜ በፖሊስ ሆስፒታል የነበራቸውን የሕክምና ክትትልም በአሁኑ ሰዓት ተቋርጦባቸዋል። በአሁኑ ሰዓት አራዳ ጊዮርጊስ በሚገኘው ሶስተኛ ፖሊስ ጣቢያ በግፍ ታስረው እንደሚገኙ ባልደራስ ዘግቧል። ክቡራትና ክቡራን የቻናላችን ተከታታዮች ለሰዓቱ የያዝናቸው አዳዲስና ወቅታዊ መረጃዎች እነዚህ ነበሩ። እናንተም እስከ መረጃዎቻችን ፍጻሜ ድረስ ከኛ ጋር ስለነበራችሁ ምስጋናችን በያላችሁበት የዓለም ዳርቻ ድረስ ጤና ይስጥልን።